ሀገረ ስብከቱ የደረሰው ችግር መጠነ ሰፊ ነው። እንግዲህ ሀገረ ስብከቱ ጠረፋማ ሀገረ ስብከት ነው። ኢሉባቡር፣ ጋምቤላ፣ ደቡብ ኦሞ፣ ራሱ ላይ ደግሞ ኬንያ፣ በግራ በኩል በስተቀኝ በኩል ነው ስብ ሱዳን ናቸው የሚያዋስኑት። ጠረፋማ ከመሆኑ የተነሳ ያው እንደምታውቁት ለውጡን ተከትሎ የመጣ ችግር ነው። ሰው አርሶና አርብቶ ነው የሚኖረው። በሰፈራ የሄደ ነው። በ77 ነው መንግስቱ ኃይለማርያም መሪ በነበረበት ጊዜ ከሀገራችን ከሰሜኑ ኢትዮጵያ በየአቅጣጫው መሬት ወዳለበት፣ አርሰው ወደሚበሉበት፣ አርብተው ወደሚያድሩበት ቦታ፣ አመች የሆነ ቦታ ላይ ነው ወስዶ ያሰፈራቸው። እንግዲህ እነሱ ብዙ ጊዜ ነው ባዕዱንም ዘመድ አድርገው አገሩንም አገር አድርገው ሌላ ሀገር እንደማያውቁ እዛም የተወለደ በሰፈራ የሚሄደው ሁሉ አገሬ ነው ብሎ ተዝናንቶ የሚኖር ሕዝብ፣ ራሱን መግቦ ሌላውንም የሚመግብ፣ ከተማውን ሙሉ በሙሉ የሚመግብ አገር ነው። ሀብታም ነው። ያመርታል፣ ያርሳል፣ ያገኛል። ታገኘው ላይ ለራሱ የሚሆነውን ለራሱ፣ ለሽያጭ የሚሆነውን ለሽያጭ፣ የሃይማኖት ማስፋፊያ ለሚሆነው ደግሞ ቤተ ክርስቲያኗ የምትገለገልበት፣ ለቤተ ክርስቲያኗ አስፈላጊ የሆነውን ነገር ሁሉ የታዘዘውን አርግ የተባለውን ነገር በክርስትናው የበለጸጉ ናቸው የሚያደርጉ ሰዎች ነበሩ። እንግዲህ ባላወቁት እንትን ነው ጦርነቱ ተከፍቶ ያለቀው ሕዝብ ዝም ብሎ በቁጥር ለዚህ ለጠቅላይ ቤተ ክህነቱ አሁን በቃል ያላፍም እንጂ ለመንግስትም ለዚህም ያለቀውን ሕዝብ ቁጥሩን አስረክበናል። አብያተ ክርስቲያናቱ 15 አብያተ ክርስቲያናት ያው ተዘግተዋል። ህዝቡ የሞተው ሙቷል፣ ያለቀው አልቋል። ቀባሪ አጥቶ እንዲህ በእንትን ነው እየተከፋ እየተገፋ መሬቱ መኪና ታርሶ አስከሬኑ በአካፋ እየተወረወረ እንዲህ እየተጣለ ነው የተቀበረው እንጂ እንዲህ አንድ ሁለት በሳጥን ገብቶ አሟሟቱ አምሮለት የተቀበረ ሰው የለም። እንግዲህ እርጉዞች ሳይቀሩ ገደሏቸው። ሴትዮዋ ለሁለት ሰነጥቋት ሽሉ ወጣና ተቀመጠ። እሱንም አብረው እዛው እንደዚህ በሚያደርግ በሚያሰቅቅ ሁኔታ ነው አሟሟታቸው በጣም አይነ ስውሮች ሳይቀሩ ሴቶች ሳይቀሩ ነው የተገደሉት። እና ቁጥሩ ይሄ ነው ብለን ለዛ አስረክበናል። እንግዲህ ያንን አካባቢ የውጩም ሀገር በሀገርም ውስጥ ያሉ አልረዱትም፣ እርዳታ አላገኘም። አንድ ሁለት እዚህ ሰዎችን አስተባብሬ ልብስ ይዤላቸው ሄጃለሁ። እዛው ከተማው ያለውን አስተባብሬ ለዕለቱ ረሃብ እንዳይሞቱ ምግብ የተጠለሉት ትምህርት ቤትና ቤተ ክርስቲያን ነው። ሌላ መጠለያ የለም። ቤታቸው የተቃጠለው ተቃጥሎ ተዛ ለቀውታል። ምድረ በዳ ሆኗል። የአራዊት መፈንጫ ሆኗል። ቤተ ክርስቲያኑም ተዘግቷል። አንድ ቤተ ክርስቲያን አንድ ሰውዬ ተዛ አልሄድም ብሎ ዝም ብሎ ተቀመጠ። እኛ ንዋየ ቅዱሳቱን አንስተናል። መድኃኔዓለም ቤተ ክርስቲያን ነው፣ ሰንበሌጥ መድኃኔዓለም ይባላል። እዛ በሶስተኛው ወር ይሁን በአራተኛው ወር አንድ ፈረስ መጥቶ፣ ቀይ ፈረስ ሶስት ጊዜ ቤተ ክርስቲያኑን ዙሮ እጅ ነስቶ በምስራቁ በኩል ቆመ። ሶስት ጊዜ እጅ ነስቶ ከዛ ሳርም ቢያቀርቡለት አልበላም አለ። ውሃም ቢያቀርቡለት አልጠጣም አለ። እስከ 3 ቀን ሰነበተ። በሶስተኛው ቀን እንኳን ፈረስ ምንም የሚገኝበት አይደለም፣ በረሃ ነው። በሶስተኛው ቀን ሳርም ቀመሰ፣ ውሃም ጠጣ። ፈረሱ አሁንም ለታሪክ እዛው አለ። አንድ ሰውዬ ምንም ንዋየ ቅዱሳቱን ብትወስዱት እኔ ከዚህ አልነቃነቅም ብሎ ሕይወቱም አለ፣ ሰውየውም አሁን እዛው በሕይወት አለ። ሰውየውም አለ፣ ፈረሱም አለ። ፈረሱ ተየት መጣ አልተባለም፣ ባለቤቱ አለ። ቀይ ፈረስ ነው፣ አሁንም አለ። በተቀረ የሚሰማው እዛ ያው አብያተ ክርስቲያናቱን እኛ ገንዘባችንን ብናነሳ ጣራው እንዳይቃጠል ምን እንዳይል ያው መንግስት በፖሊስ እያስጠበቀው ነው አለ። ሰው በስደት ላይ ነው ያለ፣ አልተመለሰም። እና አሁን እንደ እርቅ ጀምረን ነበር። እንግዲህ እርቁም ብዙ የተስተካከለ አይደለም። ሰው አልቋል፣ ንብረት ወድሟል። ለዛ ማን ኃላፊ ይሁን? ለጠፋው ንብረት ለሞተው ሰው ካሳ ማን ያቅርብ? ምክንያት ጎን በጎን እየሄደ ገና እንትኑ ምኑ ላይ አልደረስንም። ለጊዜው ከተማ ላሉት ለእርዳታ አድርገንላቸዋል። ጊዜያዊ እርዳታ ከተማውን አስተባብረን ተዝም ልብስም ምናምን ጭነን ሂደን እኔ ወርጄ እንትን አድርገንላቸዋል። በተቀረ አሁን ምንም የለም። አስቸጋሪ ሁኔታ ላይ ነው ያለው። እንግዲህ ጦርነቱ የተነሳ እንግዲህ ጊዜውን ተከትሎ የመጣ ነው። እገሌ ያደረገው እገሌ ያደረገው ሟቹን ነው እንጂ የምናውቀው ገዳዩን አናውቅም። ሟቾቹ ግን የኛው አባል ስለነበሩ ቀሳውስቱ ሁሉ ናቸውና የታረዱት። ደፋ ቀና እያሉ ቤተክርስቲያኗን ሲያገለግሉ ካህናቱ ሁሉ እዛው ደማቸው ስለፈሰሰ የእኛ ተላላኪዎች ስለነበሩ እነሱን እናውቃለን። ገዳዩን ግን እገሌ ነው ብለን ጊዜውን ተከትሎ የመጣ እንጂ እገሌ ነው ብለን አናውቀውም። ያው ወቅቱን ተከትሎ የመጣ ነው። በዛ ምክንያት አካባቢው ተጎድቷል። ግን በውስጥም በውጭም እርዳታ አላገኘም። እርዳታ ጊዜያዊ እርዳታ ቀለብ ቶሎ አረግንለት። እዛም ወዲህ ሁሉም እንትን አለ። ከዛም ወዲህ እኛም ብዙ የአቅማችንን ያህል ደክመናል። እስካሁን ድረስ ግን እያገለገልናቸው ነው፣ እየረዳናቸው ነው ማለት አይቻልም። አዎ፣ የአቅማችንን ያህል አቅማችን እስከፈቀደ ሩጠናል። ከዛ በኋላ ያው መሰላቸትም እየመጣ በዚህ ምክንያት እንትን ብሏል። ይሄ ሁኔታ ነው ያለው። ከምን ተነሳ፣ እንዴት ሆነ ተነሳበት፣ ያው ጊዜው የወለደው ጊዜው ያመጣው ነው ብለን ነው እንጂ እገሌ ነው ለማለት አልቻልንም። ግን የሚያውቅ ሊያውቀው ይችላል። በእኛ አይምሮ ይሄ እንትን አላለም። የሚረዳ ተተገኘ አካውንቱ ክፍት ነው። ባለው በተከፈተው አካውንት ቁጥሩንም ማስተላለፍ እንችላለን። ቁጥሩንም መንገር እንችላለን። ይህን ያህል ብለን ቁጥሩን ነግረን በዛ በተከፈተው አካውንት የሚረዱ ወገኖች ታሉ ለወገን ደራሽ ወገን ነውና በዛ ያስገቡልን ብዙ የሚከብድ አይመስለኝም። አብነት ትምህርት ቤት ተለለ ቤተ ክርስቲያኗ ያለችም አብነት ትምህርት ቤት በየቦታው ተቋቁሟል። ለአብነት ትምህርት ቤት ተብሎ የሚሄድ ገንዘብ አለ። ተዚህ ባይበቃም ከሀገረ ስብከቱም እየደጎምን መምህራንም አሉ በየቦታው በየወረዳው። አብነት ትምህርት ቤት ያው እንግዲህ ጦርነቱ እንዳም እንዳም ሲል እየተቋረጠ ነው እንጂ በጀቱም እያነሰ ይሄ ነው ለማለት እንትን ነው እንጂ አብነት ትምህርት ቤት በሰፊው አስፈላጊ ነው። እንዲያው ሰዎች ታልተተኩ አባቶች እያለፉ ነቢዩ እንደተናገረው ህየንተ አበዊኪ ተወልዱ ለኪ ደቂቅ፣ በአባቶች ፈንታ ልጆች ተወለዱልሽ መዝሙር 44 ላይ የተናገረው ኃይለ ቃል አለ። በአባቶች ፈንታ ልጆች ተተኩልሽ። አባቶች አረፍተ ዘመን ከልክሏቸው ሲሄዱ ልጆች ተምረው ሲተኩ የቤተ ክርስቲያኗን ሕግና ስርዓት ተምረዋልና ለሌላው ትውልድ ያስተምራሉ። ሃይማኖትም እንዳይዛባ መናፍቃንም እንዳይሰለጥኑ ቤተ ክርስቲያንም አገልጋይ እንዳታጣ ይደረጋል። የአብነት ትምህርት ቤት መጠበቅ አለበት። እኔ አንድ የአብነት ትምህርት ቤት አሁን በዚህኛው ሀገረ ስብከት ሳይሆን በሌላ ሀገረ ስብከት እያሰራሁ ነው። ዛሬም እነሱ ጋር ነበር ስነጋገር የዋልኩት አሉት እንትኖች ጋር እየተሰራ ነው ያለ። መቼም በአሁኑ ጊዜ እኛ በእንተ ስማ ለማርያም ብለን ገበሬው ያርሳል ያመርታል፣ ውሻም ተከላክለን እዚህ ደርሰናል። በአሁኑ ወቅት ግን መሬትም ላራሹ ስለተባለ በገመድ ተሰፍሮ ለገበሬው ስለተሰጠው ለምኖ መማር አይቻልም። ለምኖ መማር አይቻልም። መሬቱ ተጣቦ ገበሬው የሚያመርተው ትንሽ ነው፣ ለራሱም በግድ ነው። ለዚህ ነው ምርት ወደሚገኝበት ሀገር ሰፊ መሬት ያለ በእኔ ሀገረ ስብከት ነው። ወደዛ ባለስልጣኑ ወስዶ ያሰፈራቸው እና በሀገራችን በኢትዮጵያ ሰፊ መሬት ያለ እንደኛ በዚህ በእኔ ሀገረ ስብከት ነው።
በጋምቤላ ነው። በዚህ በሁመራ በኩል በመተማ በዚህ በዚህ ነው ሰው የማይኖርበት ብዙ በረሃማ ስለሆነ ሰፊ ሰፊ ቦታ ያለው እና ተምሮ ለምኖ መብላት መማር አልተቻለም። እንግዲህ ይሄ በእውነት ለመምህሩም ለተማሪውም መቻል ያለባቸው ምዕመናን ናቸው። በከተማም ያሉት በዛም ያሉት። እስካሁን ገበሬው ነበረ። አሁን ገበሬው ግን ተዳክሟል፣ ራሱንም አልቻለ። ስለዚህ አብነት ትምህርት ቤት በየቦታው አለ። በዚህ የምታዩት ቅዱስ ሥላሴም ያው ኮሌጁ የሚያስተምሩት ያው ሲኖዶሱ ይዘዝ እንጂ በምዕመናን ትከሻ ነው። ያው ከሚገባው ገንዘብ ላይ እየተከፈለ ነው። ጳውሎስም ብትሉ ከሚገባው ገንዘብ ላይ እየተከፈለ ወደዛ እየተጣለ ነው። መቀሌም ከሳቴ ብርሃን ከሚገባው ገንዘብ ላይ እየተሰጠ ነው። ዘዋይም ተከፍቷል። አሁን እንትን እንደዚሁ እየተደረገ ነው። ማሰልጠኛዎች በየቦታው አሉ። ለነዛም እንዳቅማቸው ገንዘብ እየተሰጠ ነው። መቼም ይቺ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያው ታቅም ማነስ በስተቀር እንዲያው ወንዙ እንዳይደርቅ የጥንቱ ትምህርት እንዳይጠፋ በማለት ይነስ ይብዛ እንጂ ከምታገኘው ገንዘብ አዎ ለዛም ለዛም እያደረገች ነው። እና አብነት ትምህርት ቤት አስፈላጊ ነው። አስፈላጊ መሆኑን ምዕመናንም ያውቃሉ። ለዚህ ግን ምዕመናን ተጠናክረው አብነት ትምህርት ቤት በየቦታው መቋቋም አለበት። በየቦታው በዘመናዊ መልኩ ያውም በዘመናዊ መልኩ የጥንቱንም ሳይለቅ ዘመኑንም ያዋጀ የአብነት ትምህርት ቤት በየአህጉረ ስብከቱም በየወረዳውም መቋቋም ያለበት ነው። አዎ ይሄ ታልሆነ መናፍቃን እየሰለጠኑ እነሱ ከውጭ እርዳታ ይመጣላቸዋል። እኛ ከውጭ እርዳታ የለንም። እኛ የውስጡን እርዳታ ማጠናከር ነው ያለብን። አዎ ለምእመናን መንገር፣ ምእመናንን ማስተማር። እነሱ በውጭ እርዳታ በገንዘብ በኩል ያጥለቀልቁታል። መናፍቃኑ የገንዘብ ችግር ስለሌለ የሀገራችን ሰው ደግሞ ገንዘብ ታየ ዝም ብሎ መሄድ ነውና እየነጠቁ እንዳይወስዱብን በየቦታው ስልታችንን ዘርግተን ትምህርት ቤትን ማቋቋም በዘመናዊ መልኩም በጥንቱም እንትን ማቋቋም ነው ያለብን። እንደው ስልታችንን መዘርጋት አለብን። አዎ ይሄ ተሆነ ምዕመናንን እናተርፋለን፣ ቤተ ክርስቲያኗን እንታደጋታለን። በተቀረ ከትንሽ ጊዜ በኋላ ጨርሰን እንነጠቃለን። እንዳንነጠቅ ነቃ ብለን መስራት ያስፈልገናል። እኔ በመጨረሻ የማስተላልፈው መልእክት እንዲህ ያለውን ችግር እንዲያው እግዚአብሔር አምላክ የኢትዮጵያን ሕዝብ እንባ አይቶ ጩኸታቸውንም ሰምቶ ችግሩን ከሀገራችን ከኢትዮጵያ ላይ እንዲያስወግድልን ሰላምና አንድነትን እንዲያድለን። እንግዲህ የኢትዮጵያ ሀገራችን የሰላም ሀገር ነበረች። ምግቧም ተስማሚ ነው። አየሯም ምቹ ነው። ያለው ነገር ሁሉ በኢትዮጵያ ያለው ነገር ሁሉ በእውነት ተመራጭ ነው። ነገር ግን ሰላም ነበረች፣ ሰላሟን አታለች። ሰላም ደግሞ የሚመጣው በጦርነት ኃይል አይደለም። ሰላም በአፈሙዝ የሚፈጠር አይደለም። ሰላም የሆነውን ንጉሥ ስንከተል ነው። እምነታችንን ስንጠብቅ ነው። እግዚአብሔርን በቀና ሃይማኖት ብለን ስናገለግል ነው። ያም መሳሪያ ሲያዘጋጅ፣ ያም መሳሪያ ሲያዘጋጅ ደም ከመፍሰስ በቀር ጥቅም አይገኝም። እንደዚህ የሚያደርጉ ክፍሎችም ቆም ብለው ቢያዩትና ቢያስተውሉት፣ አዎ መሪውም በአግባቡ ተመሪውም በአግባቡ ቢመራ አገር ሰላም ትሆናለች። አገር ሰላም ታልሆነች ሁልጊዜ ሲባንኑ ማደር ነው እና የሀገራችን ችግር ብዙ ነው። በጦርነት እየተመታች ነው። በኢኮኖሚ እየደቀቀች ነው። ኮሮና የሚባለው በሽታም አዎ እያፋጠነ ሕዝቡንም ከጦርነት የቀረውንም ኮሮና እየጨረሰው ነው እና አገራችን መጠነ ሰፊ ችግር ነው ያለባት። ይህን ችግር እንዲያው ሰው ችግሩን የሚያስወግድ እግዚአብሔር ነውና ችግሩን ወደ እግዚአብሔር ማቅረብ አለበት። አዎ የሰው ልጅ ወጥቶ መግባት አልቻለም። በየቦታው እየተለየ አገሩ የኛ ነው ከሀገራችን ውጣልን እየተባለ ደም እየፈሰሰ የሰው ልጅ የከበረ ነው፣ ክብሩንም እያጣ ነው ያለ። ለዚህ ግን በእውነት ሰዎች ኃላፊነት ነውና ቆም እያሉ እያዩ እያስተዋሉ ቢራመዱ የሌላውንም ጩኸት ቢሰሙ፣ አዎ ጩኸት ተተሰማ፣ ጩኸት ወደ እግዚአብሔር ደረሰ፣ ሰላምና አንድነት ከእግዚአብሔር ተሰብስቦ ለሀገራችን ሊመጣ ይችላል። በተቀረ ዝም ብለን ሰላም ሰላም ብንባባል ሰላም ከሰማይ የሚወርድ አይደለም፣ ከመሬትም የሚፈነጥቅ አይደለም። ሰላምን መፍጠር ያለብን እኛው ነን። ሰላሙን መከተል ያለብን እኛው ነን። በአፋችን ሰላም ሰላም እንባባላለን፣ በውስጣችን ግን ሰላም ርቆ ይታያል። ይሄ መቼም በእውነት በአሁኑ ጊዜ የሚደረገው ባለፈው ጊዜ የተደረገውም አድራጎት እዲያው በሀገራችን ብዙ ጦርነትም ተካሂዷል፣ ብዙ ደባም ተፈጽሟል። አዎ ግን ቤተ ክርስቲያንም አልተነካችም ነበረ። አሁን ግን አዎ በሶማሌ ቤተ ክርስቲያን ተነክቷል፣ በዚህ በደቡቡ ተነክቷል፣ በሰሜኑም ተነክቷል። እንግዲህ ሃይማኖትንም ጭምር መስጊድም ተመቷል፣ ቤተ ክርስቲያንም ተመቷል ነው የተባለ። እንዲያው ግራኝም ያላደረገው አድራጎት በሀገራችን ላይ ተፈጽሟል። ይሄ ደግሞ እንዳይመጣብን፣ ይሄ ደግሞ ከሀገራችን እንዲወገድልን መላው የኢትዮጵያ ሕዝብ በውስጥም በውጭም ያሉ ሰዎች ሁሉ አንድ ሁነን ጩኸታችንን ለእግዚአብሔር ማሰማት አለብን። እግዚአብሔር ሰምቶ ፍትህ ርትዕን ለሀገራችን ያጎናጽፋል የሚል ተስፋ ነው እኔ ያለኝ። ኢትዮጵያ ሕዝብ ተጎድቷል፣ በኢኮኖሚም ተጎድቷል፣ በጦርነትም ደቋል፣ መሽኳል፣ ምንም የለውም። አዎ፣ እና ለዚህ ሁሉ የዚህ ሁሉ ባለቤቱ እግዚአብሔር ስለሆነ ጥያቄን ለእግዚአብሔር ሁላችንም ተሰባስበን እንደዚህ ያለ ችግር በሚደርስበት ጊዜ ቤተ ክርስቲያኗም ምህላ ታውጃለች። ይጻእ መርዓዊ እምጽርዑ ወመርዓት እመንጦላዕታ፣ ሙሽራም ከጫጉላው ሴትም ከመጋረጃዋ ይውጡ፣ ወኢይትረአዩ ሰብእ ወእንስሳ፣ ጥጆችም ከላሞች ጋር አይገናኙ። ሰውና ሰው ገናኝ ወደ እግዚአብሔር ብቻ ተገናኝቶ ጩኸቱን ወደ እግዚአብሔር ያሰማ። አዎ፣ እንስሳት ሳይቀሩ ቀኖና የያዙ ጾም የያዙ ፈጣሪያቸውን ይጠይቁ፣ አገርን ለማዳን ሕዝብን ለመጠበቅ። አዎ፣ እንስሳትም ውሃውን የሚያጣሉ፣ ሳሩን የሚያጣሉ። ያ ሁሉ እንዳይጠፋ ይህን ሁሉ የሚያደርግ እግዚአብሔር ነውና ሰዎችም እንስሳትም አንድ ሆነው ፈጣሪያቸውን ይጠይቁ ተብሎ በነቢዩ ተነግሯል። አንድ ሁነን ፈጣሪያችንን መጠየቅ አለብን ነው የምለው። ይህ ሁሉ ከእግዚአብሔር የመጣ፣ እግዚአብሔር ኃጢአት በዝቶብን አገራችን በጣም ያስረሽ ምችው ጊዜ ሆኖ የእግዚአብሔር መንግስት እግዚአብሔር ተረስቶ ሰዎች ኃጢአትን ስላዘወተሩ እግዚአብሔር ተቆጥቶ ያመጣው ፍርድ ነው፣ ያመጣው ችግር ነው። ይህን ችግር ግን እግዚአብሔር አይቸግረውም፣ ያስወግደዋል። ፈጣሪያችንን በጸሎት እንጠይቀው የሚለውን ነው እኔ ለሕዝቡ የሚያስተላልፈው። እንግዲህ አገራችንን እንዲያው በእውነት ለወደፊቱም አዎ የሰላም ሀገር እንዲያደርግልን፣ እንደው ተነ ሰላሟ ተነ ሁሉ ለትውልዱ ሰላምን ጠብቀን አስጠብቀን ለትውልድ ማስረከብ የእኛ ፈንታ ነው። አባቶቻችን ናቸው ያስረከቡን፣ እኛም ደግሞ ለልጆቻችን ማስረከብ አለብን። ይሄ ሲሆን ግን ተነ ሰላሟ ነው፣ ተነ ችግሯ አይደለም። ችግርን አስወግደን ሰላምን አምጥተን አንድነትን አጽንተን ለትውልዱ ማስረከብ አለብን።